ሰላም ሰላም ውድ የሀበሻ ኒውስ ተከታታዮቻችን፣ ዛሬ ስለ ምድር ላይ አስከፊ ሁኔታ ላይ በደረሰውና በፍጥነት እየተዛመተ ያለውን የኮሮና ቫይረስ በሽታና በኢትዮጵያ ተማሪዎች ላሉት የምናወራ ይሆናል። እንግዲህ ቫይረሱ በተቀሰቀሰበት ከተማ ከ300 በላይ የኢትዮጵያውያን ተማሪዎች አሉ። በኬንያን ጨምሮ አምስት የአፍሪካ በርካታ ሀገራት ወደ ቻይና በረራ አቁመዋል። የኢትዮጵያ አየር መንገድ በቻይና የሚያደርገውን በረራ ቀጥሏል። በሽታው የወቅቱ አሳሳቢ ምድራችን ጤና ስጋት ተብሏል። የዓለም ጤና ድርጅትም በወቅቱ አሳሳቢ የምድራችን የጤና ስጋት በሚል በፈረጀው የኮሮና ቫይረስ በተጠቃችው ውሃን ከተማ የሚኖሩ 300 በላይ የኢትዮጵያውያን ተማሪዎች መንግስት ወደ አገራቸው እንዲመልሳቸው ከበሽታው እንዲታደጋቸው ተማጽነዋል። በቻይና የተቋቋሙ የኢትዮጵያ ተማሪዎች ህብረት ባወጣው መግለጫ በአሁኑ ወቅት የኢትዮጵያውያን ተማሪዎች የሚገኙበት በሽታው በመነሻ በሆነችው የውሃን ከተማ ከማንኛውም የትራንስፖርት እንቅስቃሴ ሙሉ በሙሉ ታግዳለች። ተማሪዎች ከዩኒቨርሲቲ ከመኖሪያ ክፍላቸው እንዳይወጡ፣ ከማንኛውም እርስ በርስ ግንኙነት ታቅበው እንዲቆዩ ማሳሰቢያ ተሰጥቷቸዋል። ምግብ፣ መጠጥ ከዩኒቨርሲቲው የሚያገኙ ቢሆንም በበሽታው መያዝ ስጋታቸው ለከፍተኛ ጭንቀት፣ ውጥረት እንደዳረጋቸው አስታውቀዋል። የህብረቱ መግለጫ እንደሚያመለክተው እስካሁን ድረስ በቫይረሱ የተያዘ የተጠረጠረ የኢትዮጵያዊ ተማሪ የለም። ይህ ሁኔታ ለጊዜው አሳሳቢ በደረሰበት የቫይረሱ የተዛመተ ሆኖ የተጠረጠረ የኢትዮጵያ ተማሪ አለመኖሩ ይህ ሁኔታ ለጊዜው ከበሽታው ነፃ መሆናቸውን የተጠቁ በዚህ ሁኔታ እዚህ ከተማ የምንቆየው ከሆነ የግድ በግድ በሽታው መጋለጣችን አይቀርም። አሁን ዋነኛው ጥያቄያችን ያለበት ሁኔታ ከፍተኛ የጤና ስጋት የፈጠረብን በመሆኑ አስቸኳይ ወደ ሀገራችን መመለስ የምንችልበትን ሁኔታ መንግስት እንዲያመቻችልን ነው ሲሉ ተማጽኗቸውን በህብረቱ አቅርበዋል። ተማሪዎች ጥያቄዎቻቸውን በኤምባሲውና በቆንስላ ጽሕፈት ቤት እንዲያቀርቡ ገልጸው ምላሽ በመጠባበቅ ላይ መሆናቸውም ተነግረዋል። የዓለም ጤና ድርጅት የወቅቱ አሳሳቢ የምድራችን የጤና ስጋት ነው። የኮሮና ቫይረስ ዝቅተኛ የጤና ሽፋን ባላቸው ሀገራት በመከሰቱ ጉዳት ከባድ መሆኑ የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድህኖም ይፋ እንዳደረጉት ኮሮና ቫይረስ በዓለም ስድስተኛ የወረርሽኝ ስጋት ሆኖ ተመዝግቧል። ከዚህም ቀደም የ H1N1 የተባለ የኢንፍሉዌንዛ፣ የኢቦላ፣ የፖሊዮና ዚካ በተመሳሳይ ሁኔታ የወቅት አሳሳቢ የምድራችን ጤና ስጋት የሆነው ተመዝግበው ነበር። የዓለም ጤና ድርጅትን በዳይሬክተር ዶክተር ቴዎድሮስ ታይቶ የማይታወቅ ወረርሽኝ ሲሉ ገልጸውታል። የኮሮና ቫይረስ እስካሁን 213 ሰዎች የቀጠፈ ሲሆን 10,000 የሚደርሱ ሰዎች በቫይረሱ መያዛቸው እንዲሁም 10,000 ሰዎች የሚደርስ በቫይረሱ የመያዛቸው እንዲሁም በሌሎች 18 ሀገራት 98 የቫይረሱ ተጠቂዎች መገኘታቸው የዓለም ጤና ድርጅት ይፋ አድርጓል። በበሽታው የተለያየ ፈጣን ምላሽ የሚያስፈልገው እንደሆነ ዶክተር ቴዎድሮስ ተናግረዋል። የዓለም ጤና ድርጅት የዚህን አይነት አዋጅ የሚያውጅ የበሽታው ወረርሽኝ የተለየ ሲሆን በዓለም አቀፍ ስርጭት መጠኑ ሌሎች አገራት ከፍተኛ ስጋት ሲሆን ዓለም ከኮሮና ቫይረስ የሰጠውን ምላሽ ለተለያዩ ሀገራት ዜጎች ከቻይና እያስወጡና በተለያየ ማቆያ ስፍራ እንዲቆዩ በማድረግ ምርመራ እያካሄዱ እንደሚገኙ እየተዘገበ ነው። እንግሊዝ፣ አውስትራሊያ፣ ደቡብ ኮሪያ፣ ሲንጋፑር፣ ኒውዚላንድ ዜጎች ከቻይና እያስወጡ ይገኛሉ። የአውስትራሊያ በቻይና የነበሩ በበሽታ ተይዘው ሊሆን ይችላል ያለቻቸውን ዜጎች ከከተማ 2000 ኪሎ ሜትር ርቀት ላይ አስፍራ ምርመራ ለማድረግ ወስናለች። ኢጣሊ ወደ ቻይና የምታደርገውን በረራ አቋርጣለች። አሜሪካ ከውሃን ከተማ ያስወጣቻቸው 200 ዜጎች በፍሎሪዳ ለብቻቸው ተገልለው የሚቆዩበት ስፍራ ማዘጋጀት ምርመራ እየተደረገላቸው ነው። ሩሲያ ከቻይና ጋር የሚያዋስናትን 4300 ኪሎ ሜትር ድንበር ዘግታለች። ከአፍሪካ ማዳጋስካር፣ ሞሮኮ፣ ሴኔጋል እንዲሁም ኬንያና ሩዋንዳ ወደ ቻይና የሚያደርጉትን በረራዎች ሙሉ በሙሉ ሰርዘዋል። አየር መንገዶች ትኬት የቆረጡ ደንበኞቻችን ገንዘብ ለመመለስ መወሰናቸውን ተናግረዋል። በሌላ በኩልም ኢትዮጵያ አየር መንገድ ወደ ቻይና ግዛት ቤጂንግ፣ ሆንግ ኮንግ፣ ሻንጋይ፣ ፓንዱና ጓንዡ የሚያደርጋቸውን በረራዎች እንደቀጠለ መሆኑ ታውቋል።
ከውሃን ከተማ ወደ አዲስ አበባ የገቡ አራት ሰዎች በቫይረስ ተጠርጥረው ምርመራ እየተደረገላቸው ሲሆን ከበሽታው ነፃ መሆናቸውም ተረጋግጧል። በቅዱስ ጴጥሮስ ሆስፒታል ቅጥር ግቢ ውስጥ በበሽታው የተጠርጥረው ሰዎች ለማቆየት የሚያስችል ጊዜያዊ ማቆያ ጣቢያ ተዘጋጅቷል። በኢትዮጵያ ባለፉት ዓመታት ከቻይና ጋር በገነባቸው ጠንካራ ግንኙነት በርካታ ኢትዮጵያውያን ለንግድ፣ ለስራ፣ ለትምህርት ወደ ቻይና ግዛቶች ይጓዛሉ። እነዚህም ዜጎች አሁኑ ወቅት እጅግ አሳሳቢ በሆነው ሁኔታ ውስጥ የሚገኙ መሆኑ መንግስት እንደ ሌሎች አገራት ሁሉ ዜጎች ደህንነት እንደ ቅድሚያ በመስጠት ከፍተኛ ስጋት ያለውን የኢትዮጵያ ሊታደግ እንደሚገባ ልጆቻቸው በቻይና ተለያዩ ግዛቶች ውስጥ በትምህርት ላይ የሚገኙ ተማሪዎች ወላጅ ተናግረዋል። ከኮሮና ቫይረስ ስርጭት አስደንጋጭ ሁኔታ እየጨመረ ሲሆን በአንድ ቀን ብቻ የበሽታው ስርጭት ከ2000 በላይ መጨመሩ በቢቢሲ ዘግቧል። በሽታውን የሚያድን መድኃኒት ሆነ መከላከያ ክትባት እስካሁን ድረስ አለመገኘቱ በሽታውን እጅግ አሳሳቢ ያደርገዋል ተብሏል። እንደሆነ አንድ ሆንግ ኮንግ ባለ አራት ድግም ነዋሪዎች የ2ና የ3 ሰዓት ወረፋ እየጠበቁ የፊት መሸፈኛ ማስኮችን እየገዙ መሆኑ ተዘግቧል። ተመልካቾቻችን፣ ለዛሬ የነበረን አጭር ዜናችን ይህን ይመስል ነበረ። ቻናላችን አዲስ በመሆኑ ይህንና የመሳሰሉትን አዳዲስ ዜናዎች እንዲደርስዎት subscribe የምትለዋና የደውሏን ምልክት በመጫን የቻናላችን ቤተሰቦች እንዲሆኑ በአክብሮት እንጠይቆታለን። ሰላም።